ሰላም ሰላም የቻናላችን ተከታታዮች፣ እንደምናላችሁ? ጎት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። አትሌቶቻችን ዛሬም በፓሪስ ሰማይ ስር ይሮጣሉ። ኢትዮጵያ ስፖርተኞቿን ሸልማለች። አሰልጣኝ ዘሪሁን ሸንገታ ማረፊያው በይፋ ተረጋግጧል። በእነዚህና ሌሎች መረጃዎች አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። የፓሪስ ኦሎምፒክ አትሌቲክስ ውድድር ዛሬም ሲቀጥል አትሌቶቻችን በፓሪስ ሰማይ ስር በተለያዩ ርቀቶች የማጣሪያ ውድድሮች ያደርጋሉ። ከጊዜ ወደ ጊዜ መሻሻል እየታየበት ባለው የ3000 መሰናክል ሩጫ የሴቶች ማጣሪያ ዛሬ ይደረጋል። ኢትዮጵያ በአትሌት ሲምቦ አለማየሁና ሎሚ ሙለታ ትወከላለች። አትሌት ሲምቦ በርቀቱ 9 ደቂቃ ከ7 ሰከንድ ከ26 ማይክሮ ሰከንድ የግሏ ምርጥ ሰዓት አላት። ሎሚ በበኩሏ 9 ደቂቃ ከ14 ሰከንድ ከ66 ማይክሮ ሰከንድ የተሻለ ሰዓት አስመዝግባለች። ኢትዮጵያ በኦሎምፒክ ታሪክ በርቀቱ እንደ አውሮፓውያን አቆጣጠር መሆኑ ነው በ2012ቱ የለንደን ኦሎምፒክ በአትሌት ሶፊያ አሰፋ፣ በወንዶች ደግሞ በ2020 የቶኪዮ ኦሎምፒክ በለሜቻ ግርማ አማካኝነት የብር ሜዳሊያ ማግኘቷ የሚታወቅ ነው። በመሆኑም በዚህ ርቀት ተስፋ ሰጪ ውጤቶችን ስለተመለከትን አሁንም ተስፋ እያደረግን እንገኛለን። በሌላ የማጣሪያ ሩጫ በ800 ሜትር ሴቶች ጽጌ ድጉማና ወርቅነሽ መሰለ ለፍጻሜ ለማለፍ ይፋለማሉ። አትሌት ጽጌ በውድድር ዓመቱ በአክራው የአፍሪካ ጨዋታዎች እንዲሁም በቤልግሬድ የቤት ውስጥ ውድድር በሁለቱም ጊዜያት ቀዳሚ ሆና በማሸነፍ ሁለት የወርቅ ሜዳሊያዎች ማግኘት የቻለች አትሌታችን ናት። አትሌት ወርቅነሽ መሰለ በበኩሏ በ2023ቱ የቡዳፔስት የዓለም ሻምፒዮና በርቀቱ እስከ ግማሽ ፍጻሜ መጓዝ የቻለች የ23 ዓመት ድንቅ ወጣት አትሌታችን ናት። በሌላ በኩል አትሌት ሀብታም አለሙ ወደ ግማሽ ፍጻሜ ሳታልፍ የቀረች ሌላ አትሌታችን ናት። በፓሪስ ኦሎምፒክ በሴቶች 800 ሜትር ዳግም ማጣሪያ የተወዳደረችው አትሌት ሀብታም አለሙ ወደ ግማሽ ፍጻሜው ሳታልፍ ቀርታለች። የድጋሚ የማለፍ እድል በሚሰጠው የማጣሪያ ውድድር በምድብ አራት የተወዳደረችው አትሌት ሀብታም ውድድሯን 2 ደቂቃ ከ2 ሰኮንድ ከ73 ማይክሮ ሰኮንድ በመግባት ስድስተኛ ሆና ያጠናቀቀች ሲሆን በዚህም ወደ ቀጣዩ ዙር ሳታልፍ ቀርታለች። ምድቡን በአንደኝነት ያጠናቀቀችው ጀርመናዊቷ አትሌት ማጄቲ ኮልበርግ እና ሁለተኛ የወጣችው ኬንያዊቷ ተወዳዳሪ ቪቫን ኪፕሮቲች ወደ ግማሽ ፍጻሜ አልፈዋል። ከትናንት በስቲያ በ800 ሜትር በተካሄደው የሴቶቹ የመጀመሪያ ዙር ማጣሪያ በቀጥታ ለግማሽ ፍጻሜ ያለፉት አትሌት ጽጌ ድጉማና አትሌት ወርቅነሽ መሰለ የግማሽ ፍጻሜ ውድድራቸውን ዛሬ ምሽት ነው 3 ሰዓት ከ35 ሲሆን የሚያደርጉት። በሌላ የአትሌቶቻችን ተሳትፎ ኢትዮጵያውያን አትሌቶች በሚሳተፉበት የ1500 ሜትር ወንዶች ማጣሪያ ከትናንት በስቲያ በርቀቱ በተደረገ የመጀመሪያ ዙር ማጣሪያ ማለት ነው ኢትዮጵያ ሶስት አትሌቶችን አሳትፋ እንደነበር እናስታውሳለን። በውድድሩም ኤርሚያስ ግርማ በፈጣን ሰዓት እንዲሁም አትሌት ሳሙኤል ተፈራ ከምድቡ ስድስተኛ በመውጣት ለግማሽ ፍጻሜ ማለፍ ችለዋል። ሌላው አትሌት አብዲሳ ፈይሳ ግን ማጣሪያውን እንዳላለፈ ተመልክተን ነበር። ትናንት ምሽት 2 ሰዓት ከ15 ሲል ሁለቱ አትሌቶች ለፍጻሜ ለማለፍ በተደረገ ውድድር ከባድ ፉክክር ማድረግ ችለዋል። ከዚህ ቀደም ወጣቱ ኤርሚያስ ግርማ ከምድቡ በጥሩ የአጨራረስ ብቃት ቀዳሚ ሆኖ ያጠናቀቀ ሲሆን ሳሙኤል ተፈራ በርቀቱ ሀገሩን በመወከል በዓለም አቀፍ ውድድሮች ሁለት የወርቅ ሜዳሊያዎችን ማስመዝገብ የቻለ ጠንካራ አትሌታችን ነው። ኢትዮጵያ ገና በኦሎምፒክ መሳተፍ በጀመረችበት የ1956ቱ የሜልቦርን ኦሎምፒክ ነበር በ1500 ሜትር በአትሌት ማሞ ወልዴ መሳተፍ የጀመረችው። ከዛ ጀምሮ እንግዲህ ታሪክ አለን በዚህ ርቀት ማለት ነው። ይሁንና በርቀቱ እስካሁን በኦሎምፒክ የወርቅ ሜዳሊያ ማግኘት አልተቻለም። በእነዚህ ሁለት ቀናት ኢትዮጵያውያን አትሌቶች በማጣሪያ ውድድር ላይ እየተሳተፉ ሲሆን ወደ ፍጻሜና ግማሽ ፍጻሜ ያለፉ አትሌቶች አሉን። በ5000 ሜትር ሴቶች የማጣሪያ ውድድር አትሌት ጉዳፍ ጸጋይ፣ እጅጋየሁ ታዬና መዲና ኢሳ ወደ ፍጻሜ ማለፋቸውን ማረጋገጣቸው ይታወሳል። የፍጻሜው ውድድር ደግሞ ነገ ምሽት 4 ሰዓት ከ10 ላይ ይደረጋል። በሴቶች 800 ሜትር ውድድር አትሌት ጽጌ ድጉማና ወርቅነሽ መለሰ ከምድባቸው ያለፉ ሲሆን ቀደም ሲል እንደነገርናችሁ ሀብታም አለሙ በአዲሱ የማጣሪያ ሕግ መሰረት ለተጨማሪ ማጣሪያ ውድድር ብትሰለፍም ሳይሳካላት ቀርቷል። ትናንት በሴቶች 800 ሜትር የመጀመሪያ ማጣሪያ ሰባተኛ ወጥታ ለቀጣዩ ዙር ማለፍ ያልቻለችው ሀብታም የድጋሚ ማጣሪያ እድል አግኝታ ነው እንግዲህ ያልተሳካላት። ርቀቱን 2 ደቂቃ ከ02 ሰከንድ ከ73 ማይክሮ ሰከንድ በመግባት ስድስተኛ ሆና ነበር የፈጸመችው። በዚህ ርቀት ጽጌ ድጉማና ወርቅነሽ መለሰ ለግማሽ ፍጻሜ መብቃታቸው ይታወሳል።
ትናንት እንዲሁ ምሽት 2 ሰዓት ከ15 ሲል የወንዶች 1500 ሜትር የማጣሪያ ውድድር ተደርጓል። በመድረኩ ኤርሚያስ ግርማና ሳሙኤል ተፈራ ተወዳድረዋል። ቀደም ሲል እንደነገርናችሁ ለፍጻሜ ለመድረስ የቻለው ግን ኤርሚያስ ግርማ ሆኗል ማለት ነው። አትሌት ገዛኸኝ አበራ አትሌቶቻችን ልምድ ያለው የሚያማክራቸው ሰው ካጠገባቸው ባለመኖሩ ትልቅ ዋጋ እያስከፈላቸው መሆኑን ጠቁሟል። የ10,000 ሜትር ውድድር ላይ የነበረው የቡድን ስራ ትልቅ የነበረ ቢሆንም ልምድ ያለው ሰው ካጠገባቸው ሆኖ ሊያማክራቸው ባለመቻሉ አጨራረሳቸው እንዳላማረ ተናግሯል። በሌላ በኩል አራተኛው ዙር ተጓዦች ትናንት ምሽት ወደ ፓሪስ አቅንተዋል። የወንዶች 5000 ሜትር አትሌቶቹ ሀጎስ ገብረ ሕይወት፣ አዲሱ ይሁኔና ቢኒያም መሀሪ እንዲሁም የሴቶች 1500 ሜትር ተሳታፊዎች ድርቤ ወልተጂና ብርቄ ሀየሎም ከምሽቱ ተጓዦች መካከል ይገኙበታል። በመሆኑም ኢትዮጵያ ወርቅ ተስፋ የምታደርግበት የልዑክ ቡድን ወደ ፓሪስ አቅንቷል። በተለይ በ5000 ሜትር ውድድር ሀጎስ ገብረ ሕይወት ለሀገሩ የወርቅ ሜዳሊያ ያስገኛል የሚል ትልቅ ተስፋ ተጥሎበታል። በሌላ መረጃ የ2016 ዓ.ም የሴቶች እግር ኳስ ኮከብ ተጫዋቾች ሽልማት ስነስርዓት ተከናውኗል። የኢትዮጵያ እግር ኳስ ፌዴሬሽን በ2016 ዓ.ም ባካሄዳቸው የኢትዮጵያ ሴቶች ፕሪሚየር ሊግ እና ከፍተኛ ሊግ ኮከብ ተጫዋቾች፣ አሰልጣኞችና ዳኞችን እውቅና የተሰጣቸው። በዚህም መሰረት በሴቶች ፕሪሚየር ሊግ የኢትዮጵያ ንግድ ባንክ አጥቂ ሴናፍ ዋቁማ በ28 ግቦች ከፍተኛ ግብ አስቆጣሪ ሆናለች። የኢትዮ ኤሌክትሪኳ አማካይ ሲሳይ ገብረ ዋህድ በዓመቱ ኮከብ ተጫዋችነት እንዲሁም የአዲስ አበባ ከተማ ግብ ጠባቂ አበባ አጄቦ በኮከብ ግብ ጠባቂነት ሲመረጡ፣ ከኢትዮጵያ ንግድ ባንክ ጋር ሰባተኛ የሊግ ዋንጫ ያሳካው አሰልጣኝ ብርሃኑ ግዛው በኮከብ አሰልጣኝነት ተመርጧል። በኢትዮጵያ የሴቶች ከፍተኛ ሊግ ደግሞ የፋሲል ከነማ ቤተልሔም ሽመልስ እና የሞጆ ከተማ አጥቂ ምህረት ታፈሰ በእኩል 11 ጎሎች ኮከብ ጎል አስቆጣሪ በመሆን ተሸልመዋል። ከሊጉ ባለድል ቂርቆስ ክፍለ ከተማ ድርሻዬ መሐመድ የውድድር ኮከብ ተጫዋች ተብላለች። የባህር ዳር ከተማ ግብ ጠባቂ ልዩ ወርቅ መንበረ ኮከብ ግብ ጠባቂ ተብላ ስትመረቅ፣ የቂርቆስ ክፍለ ከተማ ዋና አሰልጣኝ እንዳልካቸው ጫካ ደግሞ ኮከብ አሰልጣኝ በመሆን ሽልማቱን ወስዷል። በእውቅናና ሽልማት መርሃ ግብሩ ላይ በምስጉን ዳኛነት ፌዴራል ዳኛ ዮርዳኖስ ሙሉጌታ እንዲሁም ኢንተርናሽናል ረዳት ዳኛ ይልፋሸዋ አየለ ተመርጠዋል። አሸናፊዎቹም ሽልማታቸውን ከኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ኢሳያስ ጂራና ሌሎች የፌዴሬሽኑ ከፍተኛ አመራሮች እጅ ተቀብለዋል ማለት ነው። በሌላ መረጃ ኢትዮ ኤሌክትሪክ አሰልጣኝ ዘሪሁን ሸንገታን በይፋ መሾሙን ተከትሎ ጋዜጣዊ መግለጫ ሰጥቷል። ውጤታማ የሆነው አሰልጣኝ ወደ ቡድናችን በመምጣቱ ደስ ብሎናል ብለዋል አቶ አለማየሁ መንግስቱ የክለቡ ፕሬዚዳንት ናቸው። ኢትዮ ኤሌክትሪክ ወደ ነበረበት ቦታና ዝናው ለመመለስ የምችለውን ሁሉ አደርጋለሁ ያለው ደግሞ አሰልጣኝ ዘሪሁን ሸንገታ ነው። እንደ ቀደመ ታሪካዊነቱና ዝናው ሳይሆን ያለፉትን ዓመታት ውጣ ውረድ እያሳለፈ የሚገኘው አንጋፋው ኢትዮ ኤሌክትሪክ ወደ ከፍተኛ ሊግ በወረደበት ዓመት ዳግም ለ2017 የውድድር ዘመን በኢትዮጵያ ፕሪሚየር ሊግ እንደሚወዳደር አረጋግጧል። ለከርሞ በአዲስ መልክ ቡድኑን አጠናክሮ ለመቅረብ አሰልጣኝ ዘሪሁን ሸንገታን በዋና አሰልጣኝነት ከሳምንታት በፊት መሾሙ ሲገለጽ ሰንብቶ ነበር። ትናንት ደግሞ በይፋ የፊርማ ስነስርዓቱ ተከናውኗል ማለት ነው። የፊርማ ስነ ስርዓቱ ላይ የክለቡ ፕሬዚዳንት አቶ አለማየሁ መንግስቱ፣ የክለቡ የቦርድ አባላት፣ የክለቡ ስራ አስኪያጅ አቶ ሲሳይ እና የደጋፊ ማህበር አመራሮች በመርሃ ግብሩ ላይ ታድመዋል። የክለቡ ፕሬዚዳንት አቶ አለማየሁ መንግስቱ የአሰልጣኙን ቅጥር አስመልክቶ ባደረጉት ንግግር አሰልጣኝ ዘሪሁን ኢትዮጵያ ውስጥ ባለው ሁኔታ በብዙ ስኬታማ ስራዎች የምናውቀው አመለሸጋ በጣም ውጤታማ ከሚባሉ አሰልጣኞቻችን መካከል አንዱ ነው። ከኛ ጋር ለመስራት ፈቃደኛ በመሆኑ በጣም እናመሰግናለን፣ ደስም ብሎናል በማለት እንኳን ደህና መጣ ያሉት ፕሬዚዳንቱ በቀጣይ ኢትዮ ኤሌክትሪክ ትልቅ ታሪክ ያለው ቡድን ነው። በእድሜው ብንወስደው ከሀገሪቱ ክለቦች ሶስተኛ ነው። ብዙ ታሪክ ያለው ቡድን ነው። ይህንን ቡድን ካለበት ከፍታና ዝቅታ ሁኔታዎች አሁን ወደ ከፍታው የተመለሰበት ጊዜ ነው። ይህን ከፍታ የበለጠ አጠናክሮ እንዲቀጥል አደራ በማለት ከገለጹ በኋላ የክለቡ ቦርድ ጽሕፈት ቤት አጠቃላይ የኢትዮ ኤሌክትሪክ ቤተሰብ አንተ ውጤታማ እንድትሆን ሁሉም ከጎን ይሆናል በማለት በቀጣይ የተሻለ ውጤት እንዲያመጣ መልካም ምኞታቸውን ገልጸውለታል። በቀጣይ አሰልጣኝ ዘሪሁን ሸንገታ በሰጠው አስተያየት ወደዚህ ታሪካዊ ቡድን እንድመጣ ትልቁን ኃላፊነት አምናችሁ ስለሰጣችሁኝ ለክለቡ የቦርድ አባላት ክብርና ምስጋና አቀርባለሁ ብሏል። ከብዙ ውይይቶች በኋላ ወደዚህ ክለብ በመምጣቴ ደስተኛ ሆኛለሁ። የሊግ ዋንጫ ለመጀመሪያ ጊዜ ያነሳ፣ ከየትኛውም ክለቦች ያልተናነሰ፣ ለብሔራዊ ቡድን ብዙ ተጫዋቾችን ሲያስመርጥ የነበረ ታሪካዊ ቡድን ነው ብሏል አሰልጣኙ። ከክለቡ ጋር በሚኖረው የ2 ዓመት ቆይታ ሊያሳካ ስለሚፈልገው እቅድም ተናግሯል። ቡድኑን በሊጉ በማቆየት በሂደት ወደሚፈለገው ደረጃ ለማድረስ እንደሚሰራ፣ አሁን ያለው ተጫዋቾች የዝውውር የፋይናንስ ስርዓት ካላገደን በቀር ጥሩና ልምድ ያላቸው ተጫዋቾች በማሰባሰብ ጥልቀት ያለው ቡድን በመስራት ኢትዮ ኤሌክትሪክ ወደ ነበረበት ቦታ እንዲሁም ወደ ዝናው ለመመለስ ዝግጁ በማለት ተናግሯል። በመጨረሻም በተጫዋችነትና በአሰልጣኝነት ስኬታማ ቆይታ ካደረጉበት ቅዱስ ጊዮርጊስ ክለብ ጋር መለያየታቸው ስለፈጠረባቸው ስሜት ሲናገሩ፣ ቅዱስ ጊዮርጊስ ከልጅነት እስከ እውቀት፣ ከተጫዋችነት እስከ አሰልጣኝነት ብዙ ድል ያጣጣምኩበት ቤቴ ነው። በዚህም ልክ ክብርና ቦታ አለኝ። አሁን ለሌላ ኃላፊነት ወደ ኤሌክትሪክ መጥቻለሁ። በቅዱስ ጊዮርጊስ ረጅም ዓመት ቆይታዬ የክለቡ ቦርድ ሰብሳቢ አቶ አብነት ገብረ መስቀል እኔም በማሳደግ ላደረጉልኝ ነገር በጣም አመሰግናለሁ። አጠቃላይ የቅዱስ ጊዮርጊስ ደጋፊዎች፣ ቤተሰቦች፣ የጽህፈት ቤት ሰራተኞች በሙሉ እጅግ አድርጌ ከልብ አመሰግናለሁ በማለት ተናግረዋል። በሌላ መረጃ ኢትዮጵያ ውስጥ በነበረው የሰላም መደፍረስ ከፕሪሚየር ሊጉ ታግደው የነበሩትና አሁን ደግሞ ወደ ፕሪሚየር ሊጉ ተመልሰው ወደ ከፍተኛ ዝግጅት የገቡት የትግራይ ክለቦች ከመቼውም ጊዜ በላይ ራሳቸውን እያዘጋጁ ይገኛሉ። ቀደም ብለው ወደ ዝውውሩ በመግባት አምስት ተጫዋቾችን ለማስፈረም የተስማሙት ስሁል ሽረዎች አሁን ደግሞ 11 ነባር ተጫዋቾችን ለተጨማሪ 2 ዓመታት በክለቡ ለማቆየት ውል አራዝመዋል። ከክለቡ ጋር የሚቆዩ ተጫዋቾች ደግሞ ላለፉት ዓመታት በዋናው ቡድን ግልጋሎት የሰጡት ግዙፍ አጥቂ ብሩክ ሀዱሽ፣ ክለቡ ወደ ፕሪሚየር ሊግ ሲያድግ ድርሻ የነበራቸው የመሀል ተከላካዩ ክብሮም ብርሃነ፣ የቀኝ ተከላካዩ ክፍሎም ገብረ ሕይወት፣ ግብ ጠባቂው ዋልታ አንደይ፣ አጥቂው ሰይድ ሐሰን ሲሆኑ ክለቡ ከተጠቀሱ ተጫዋቾችን በተጨማሪ ከወዲሁ ተስፋ ሰጪ እንቅስቃሴ እያሳየ የሚገኘው ተስፈኛው ጸጋዬ ፀሐየ፣ ኬቨን አርጉዲ፣ ክብሮም ልዑል፣ አቤል ብርሃነ፣ ሄኖክ ተወልደና የቴዎድሮስ ግዑሽን ውል ለተጨማሪ ዓመታት አራዝሟል። ቡድናቸውን ለማጠናከር በእንቅስቃሴ ላይ የሚገኙት ሽሬዎች በነገው ዕለትም ተጨማሪ ነባር ተጫዋቾችን ውል ለማራዘም በእንቅስቃሴ ላይ ይገኛሉ። ወልዋሎዎችም ሁለት ተጫዋቾችን ለማስፈረም ተስማምተዋል። ቀደም ብለው በረከት አማረ፣ ሰለሞን ጌታቸውና ጋናዊ ቃሲም ራዛቅን ለማስፈረም የተስማሙት ወልዋሎዎች አሁን ደግሞ ባለፈው የውድድር ዓመት በሸገር ሲቲ ያሳለፉትን ሁለት ተጫዋቾች የግላቸውን ለማድረግ ተስማምተዋል። ቡድኑን ለመቀላቀል የተስማማው የመጀመሪያው ተጫዋች አላዛር ሽመልስ ነው። የእግር ኳስ ሕይወቱን ከአዲስ አበባ ከተማ የጀመረው ይህ የመስመር አጥቂ በዋና ቡድን ደረጃ ለአሳዳጊ ክለቡ አዲስ አበባ ከተማ፣ ኢትዮጵያ ቡና፣ ኢትዮ ኤሌክትሪክ መጫወት የቻለ ሲሆን ስምንት ግቦች ባስቆጠረበት የባለፈው የውድድር ዓመት ደግሞ ከከፍተኛ ሊጉ ሸገር ከተማ ጋር አሳልፏል። ከዚህ ቀደም ለኢትዮጵያ ብሔራዊ ቡድን ከ17 ዓመት በታችና 21 ዓመት በታች ብሔራዊ ቡድን ማገልገል የቻለው ተጫዋቹ ቢጫዎቹን ለመቀላቀል መስማማቱን ተከትሎ ወደ ፕሪሚየር ሊጉ የሚመለስ ይሆናል። ሁለተኛው ቢጫዎቹን ለመቀላቀል የተስማማው ተጫዋች ደግሞ ሚራጅ ሰፋ ነው። የቅዱስ ጊዮርጊስ ታዳጊ ቡድን ውጤት የሆነው ይህ አማካይ ለፈረሰኞቹ ታዳጊና ዋና ቡድን መጫወት የቻለ ሲሆን አሁን ደግሞ ወልዋሎን ለመቀላቀል ተስማምቶ ዳግም በፕሪሚየር ሊጉ የምናየው ይሆናል። ሌላው ራሱን እያጠናከረ የሚገኘው ክለብ መቀለ ሰባ እንደርታዎች ናቸው። የሁለት ተጫዋቾችን ዝውውር አገባደዋል። አሰልጣኝ ዳንኤል ፀሐዬን በመንበሩ የሾሙት መቀለ ሰባ እንደርታዎች በቀጣዩ ዓመት ለሚሳተፉበት የፕሪሚየር ሊግ ተሳትፏቸው ጠንክረው ለመቅረብ እንዲረዳቸው በትግራይ ዋንጫ ተሳታፊ በነበረው ቡድን ውስጥ የነበሩ ነባር ተጫዋቾችን ኮንትራት በማራዘም አዳዲስ ተጫዋቾችን ደግሞ ሰለሞን ሀብቴ፣ ቦና አሊ፣ ሸሪፍ መሐመድ፣ ያሬድ ከበደ፣ ሶፎንያስ ሰይፈ፣ ያሬድ ብርሃኑ ስብስባቸውን እንዲቀላቀሉ አድርገዋል። ከአዳማ ከተማ ወጣት ቡድን ተገኝቶ እናት ክለቡን 4 የውድድር ዓመታት በማገልገል ወደ ባህር ዳር ከተማ አቅንቶ በጣና ሞገዶቹ 2 የውድድር ዓመታት ያሳለፈው ተከላካዩን ያለፉት 2 ዓመታት በፋሲል ከተማ ሲጫወት ቆይተዋል። እንግዲህ ውድ ቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁን በመሆን የተለያዩ መረጃዎችን ስለምትከታተሉ እናመሰግናለን። ሌሎችም እንዲደርስ like፣ share፣ subscribe አድርጉ። በሌላ መረጃ እስከምንገናኝ ሰላም።